መርሀብ። አላህ የሚባል አምላክ ሙሐመድ ከመምጣቱ በፊት አይታወቅም። ማስረጃ አምጣ። አንተ ልክ እንደ ኢየሱስ በቃ ከጊዜ በኋላ የመጣ አምላክ ይመስላል አይደል? አላህ ማርያም ከወለደችው በኋላ ልክ መጣ ኢየሱስ አምላክ እንደምትለው ልብ ብለህ ስማ። አምላክ አላህ የሰው ልጆችን ሁሉ ከመፍጠሩ በፊት እንዳለ አላሁ አለዚ ኸለቀ ሰብዐ ሰማዋት ይላል። ሰባት ሰማያትን መጀመሪያ የሰው ልጆችን ከመፍጠሩ በፊት ሰባት ሰማያትን ሰባት ምድርን የፈጠረው አምላካችሁ አላህ ነው ይላል። ግልጽ ነው። ሰማይና ምድር ደግሞ አይደለም ኢየሱስ አዳም ከመፈጠሩ በፊት ነው የተፈጠሩት። አብርሃም ስለ አላህ ሲናገር እንዲህ ይላል፣ وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም እንዲህ አለ፣ ሰዎች ሆይ አንድ አምላካችሁ አላህ ብቻ ነውና እርሱን በብቸኝነት ተገዙት አለ። ያንተ አምላክህ ከመወለዱ በፊት ማለት ነው። ይሄንን አብርሃም ያስተማረው ግልጽ ነው። ኢየሱስ ስለ አላህ እንዲህ ይላል፣ ያ اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ اعبدوا الله ربي وربكم፣ የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ አላቸው። አየህ አይደል? ኢየሱስ የእኔም የእናንተም አምላክ አንድ አላህ ነው እያለ ለእስራኤል ልጆች አስተማራቸው። ይህ ነው አላህ ማለት። እሺ።
አሰላሙ አለይኩም።
መርሐባ። ያልኩህ አልገባህም። አላህን ከመሐመድ በፊት የጠራው የለም ይለናል። ያ አኺ አሁን እኮ ሙሐመድ ስለ አላህ ተናገረ እያልኩህ አይደለም። አብርሃምን ታውቀዋለህ? አብርሃም፣ ኢየሱስ፣ ሁላቸውም ገብቶሃል አይደል? ይህ ነው አላህ የሚለውን በቁርአን እያልክ ነው ይላል። Okay፣ አላህ የሚለውን ቃል ከመጽሐፍ ቅዱስ ፈልገህ ነው? ሂድና የአረበኛ መጽሐፍ ቅዱስን አውርደው ከኢንተርኔት ላይ እግዚአብሔር የሚል ቃል አታገኝም። አላህ ነው የሚለው ሁሉም አላህ ጌታ እንደሆነ ነው መጽሐፍ ቅዱሳችሁ። ሂድና በአረበኛ የመጽሐፍ ቅዱስን አውርደው። እግዚአብሔር ብላችሁ እናንተ የቀየራችሁት ሁሉ የአረበኛው መጽሐፍ ቅዱስ አላህ ነው የሚለው። የአረቦችን ክርስቲያን እዚህ መስቀል አንጠልጥሎ አምላክ ማን ነው ብትለው አላህ ነው ነው የሚለው። ነገር ግን ልክ እንደናንተ ነው እምነታቸው። ኢየሱስም ልጁ ነው ብለው ይናገራሉ። ገብታችኋል አይደለም? ይሄን ነው የሚሉት። አረብ ክርስቲያንን ሄደህ እግዚአብሔር ጌታ ነው ብትለው አይሰማህም። ግልጽ ነው አይደለም? አንድ አላህ ብሎ ነው የሚናገረው። ያ ነገር ግን ልክ እንደናንተ አምላክን በሶስትነት ይገልጣሉ። አምላክ አላህ ስብሓነሁ ወተዓላ በአንድነቱ ላይ ሶስትነት የሌለበት፣ በሀያልነቱ ላይ ተሸናፊነት፣ መደብደብ፣ መቀጥቀጥ የሌለበት፣ በብቸኝነቱ ላይ አጋር የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በህያውነቱ ላይ መሞት የሌለበት ይህ ነው አምላክ አላህ ስብሓነሁ ወተዓላ። ገብቶሃል አይደለም? አንተ ደግሞ በዚህ ተቃራኒ እንደሆንክ ትገልጸዋለህ። አምላኬ ሞቶልኛል፣ አምላኬ ስላሴ ነው። በዚህ መልኩ ማለት አምላክ አላህ ስብሓነሁ ወተዓላ አንድ መሆኑን ይገልጽልሃል። ግልጽ ነው አይደለም? በግልጽ ቃል ያ በህያውነቱ ላይ መሞት የሌለበት ወተወከል ዐለል ሐይ አለዚ ላ የሙት። የሰው ልጅ ሆይ በዚያ ህያው በሆነው በአምላካችሁ በአላህ ብቻ ተመርኩ ፈጽሞ በማይሞተው ያ አለዚ ኸለቀ ኩለ ሸይን ሱመ ሀዳ። እሺ ቀጥይ።
አሰላሙ አሌይኩም።
አለይኩም ሰላም።
ወንድሜ እንዴት ነህ? ደህና ነህ?
አልሐምዱሊላህ።
Okay እሺ። እኔ እስልምናን ከተቀበልኩኝ ገና ሳምንቴ ነው። ታውቀኛለህ። አንተ ነህ ሻሃዳ ያስያዝከኝ ማለት ነው።
መርሀባ። አላህ አንድ አንድ እስኪ አላህ ሆነ ካዕባ ከመሐመድ በፊት የሉም አይታወቁም ይላል። አንተ አላውቅም በል እሺ ወገናችን፣ አላውቅም በል። ጥያቄ ከሆነ ጠይቅ። ካዕባ ከሙሐመድ በፊት ነበር ወይ ብለህ ከጠየቅ እመልስልሃለሁ። ግልጽ ነው አይደለም? አሁን እዚህ የተነገራችሁን እዚህ ቄሶች የሚነግሯችሁን ይሄ እንዲህ ነው ይሄ እንዲህ ነው የሚሏችሁ እርግጠኛ ሆናችሁ አታውሩት። ስትመጡ እኛ ጋር በጥያቄ መልክ አቅርብ፣ ይመለስልሃል። ካዕባ ከሙሐመድ በፊት ነበር። ካዕባን መጀመሪያ የሰራው አደም ዓለይሂ ሰላም የሰው ልጆች ሁሉ አባት ነው።
ምድር ላይ ለመጀመሪያ ጊዜ የተሰራው የአምልኮ ቤት በአምላክ ትእዛዝ የተሰራው ካዕባ ነው። ለዚህ ማስረጃ ልስጥህ። ሱራ አል ዕምራን ላይ አምላክ አላህ ምን ይላል? إن أول بيت وضع للناس للذي ببكة ይላል። ግልጽ ነው አይደለ? ለሰው ልጆች ለመጀመሪያ ጊዜ የአምልኮ ቤት የተሰራው ምድር ላይ ያ መካ ላይ የሚገኘው ካዕባ ነው አለ። ግልጽ ነው አይደል? ለሰው ልጆች የመጀመሪያ አምልኮ ቤት ሲል የሰው ልጆች መጀመሪያ ማን ነው? አዳም ነው። ውሸት ይላል። ይጠይቅና ሲመለስለት ውሸት ይላል እኮ። አሁን አንተ ቄሶች የነገሩህን እውነት ነው ብለህ ተቀብለሃል። የፈለገ ማስረጃ ቢሰጥህም ውሸት እያልክ ነው የምትሄደው። እንደሱ አይደለም ወገኔ። ጭንቅላትህን አይምሮህን ክፍት አድርገው። እሺ፣ አይምሮህን ክፍት አድርገው እና አስረዳለሁ። አብሽር። የምትጠይቀው ጥያቄ ሁሉ አሁን ካዕባ ከሙሐመድ በፊት ነበር ወይ እያልክ ነው አይደለም? አዎ ብዬ እኔ ደግሞ መልስ እየሰጠሁ ነው። ለምን ለመስማት ለምን ፍላጎት የለም? እንደዚያ ከሆነ አትጠይቅ፣ አይጠቅምም። እኔ ግን እነግርሃለሁ ካዕባ ከአደም ከሙሐመድ በፊት እንደነበር ልብ ብለህ ስማ። አምላክ አላህ ምን አለ? ለሰው ልጆች ሁሉ መጀመሪያ የአምልኮ ቤት የተሰራው ምድር ላይ ካዕባ ነው እያለ ተናገረ። የሰው ልጆች መጀመሪያ ማን ነው? አዳም። አዳም ጌታውን አምላኩን ያውቅ ነበር። በዚህ መቼም አንካካድም። ግልጽ ነው አይደለም? እርሱ ነው ፈጥሮት ወደ ገነት ግባ ብሎት ከዚያም ወደ ምድር ያወረደው በኃጢአቱ ምክንያት። ግልጽ ነው አይደለም? ያን አምላኩን የፈጠረውን ያውቃል፣ እርሱንም ይገዛ ነበር። እርሱ ለመጀመሪያ ጊዜ ምድር ላይ ያን የአምልኮ ቤት የተሰራለት እርሱ ነው። አዳም ራሱ ሰራ። ከዚያም በአብርሃም ጊዜ እንደገና አብርሃምና እስማኤል አደሱት፣ ካዕባን ማለት ነው። ያን ጥቁሩን ድንጋይ አብርሃምና ልጁ ኢስማኤል። እንግዲህ አብርሃም ከኢየሱስም በፊት የነበረ ታላቅ የአላህ ነብይ ነው። ግልጽ ነው አይደለም? ከሙሐመድም በፊት የነበረ ነው። በሙሐመድ ጊዜ ከዚያ በፊት አይታወቅም እያልከኝ ነው። ካዕባ ያውና አዳምና እስማኤል ሰርተውታል። ለዚህ ለሰሩበት ማስረጃ አለህ ወይ ወይንስ ዝም ብለህ ከራስህ ነው የምታወራው ካልከኝ፣ አይ ማስረጃ አለኝ። ግልጽ ነው። ሱረቱል በቀራ ላይ አምላካችን አላህ ስብሓነሁ ወተዓላ አብርሃምንና ልጁን እስማኤልን ሂዱና ወደ መካ ካዕባን ስሩ ብሎ እንዳዘዛቸው ሲገልጽ ምን አለ? وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والقائمين والركع السجود አለ። ወደ አብርሃምና ወደ ልጁ ወደ እስማኤልም ቃል ኪዳን ያዝኩባቸው አለ። አብርሃምና እስማኤል ሆይ ሂዱና ወደ መካ ያንን የአምልኮ ስፍራ ካዕባን ስሩ ብዬ አዘዝኳቸው አለ። ግልጽ ነው አይደለም? ለሁለት ዓላማ ነው እንዲሰሩ የሚያዘዛቸው። للطائفين አላቸው፣ የሐጅ ስነ ስርዓት የሰው ልጆች በሚፈጽሙ ጊዜ ይዞሩት ዘንድ አላቸው። አንደኛ። والقائمين አላቸው ቀጥሎ፣ እንዲሁም ሰዎች ሶላትን በሚሰግዱ ጊዜ ወደዚያ አቅጣጫ ዙረው ይሰግዱ ዘንድ አቅጣጫ የሆናቸው ዘንድ ነው የምትሰሩት አላቸው። አያቸው አይደለም? ከዚያም አብርሃምና እስማኤል የአላህን ቃል በመቀበል ቀጥታ ወደ መካ በመሄድ ያንን ካዕባ ሰሩ። እንደሰሩ ማስረጃ አለ ካላችሁ አዎን አለ። አምላክ አላህ ስብሓነሁ ወተዓላ ምን አለ? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ይላል። ከዚያም አብርሃምና ልጁ ኢስማኤል የአምላክን የአላህን ቃል ኪዳን በመቀበል ትእዛዙን በመቀበል ወደ መካ ሄደው ያንን ካዕባን መሰረቱን አንስተው ሰሩት ይላል። ግልጽ ነው አይደለም? ይህ ነው። ከዚያም አምላክ አላህ አብርሃምን እንዲህ ሲል አዘዘው፣ وأذن في الناس بالحج፣ አብርሃም ሆይ በል ካዕባን ሰርተህ ከጨረስክ በኋላ የሰው ልጆች ሁሉ ወደዚህ ወደ ካዕባ መጥተው የሐጅ ስነ ስርዓትን ይፈጽሙ ዘንድ እዘዛቸው አለ። ይህ አይደለም? ዛሬ ሙስሊሞች እዛ ሄደው የሐጅ ስነ ስርዓት ሲፈጽሙ ታያለህ። ይህንን አምላክ መጀመሪያ አብርሃምን ከሰራና ከጨረሰ በኋላ በል በጊዜ የሚገኙ አጠቃላይ ሙስሊሞችን ወደዚህ መጥተው የሐጅ ስነ ስርዓት የሚፈጽሙ ዘንድ እዘዛቸው አለ። ገብታችኋል አይደል? ነቢያቶች አጠቃላይ ሁሉም ወደዚያ ወደ ካዕባ በመሄድ ሐጅ ፈጽመዋል አልፈጸሙም? ፈጽመዋል። ለዚህ ማስረጃ አለ? አዎ። قال النبي صلى الله عليه وسلم ما من نبي إلا وقد حج البيت። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ነቢይ የለም ወደ ካዕባ በመሄድ የሐጅ ስነ ስርዓት የፈጸመ ቢሆን እንጂ አሉ። ኢየሱስ ይህንን ይፈጽማል። ዳግም ከሰማይ በሚወርድ ጊዜ የዓለም ፍጻሜ ሲደርስ ይወርዳል። ይህ ታላቅ ነቢይ ኢየሱስ ወይንም ዒሳ ዓለይሂ ሰላም እና ወደዚያም ሄዶ የሐጅ ስነ ስርዓት ይፈጽማል። ይህንን ሲገልጹ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? والذي نفس محمد بيده لينزلن عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። ነፍሴ በእጁ በሆነችው በአንድ አምላኬ በአላህ እምላለሁኝ የማርያም ልጅ ኢየሱስ ወደ ምድር በሚወርድ ጊዜ ወደ መካ በመሄድ የሐጅ ስነ ስርዓትን ይፈጽማል ብለው ተናገሩ።
ይህ ነው። ግልጽ ነው አይደለም? ካዕባ ሙሐመድ የሰራው ቤት አይደለም። የሰው ልጆች ሁሉ አባት የመጀመሪያ የሰው ልጅ ዘር የሆነው አደም በእርሱ ጊዜ የተሰራ ነው። አምላክ አላህ أول بيت وضع للناس ይላል። ለመጀመሪያ ጊዜ ምድር ላይ የተሰራው የአምልኮ ቤት ካዕባ ነው እያለ ገለጸ። ግልጽ ነው አይደለም? ከዚያም በኋላ በኖህ ዓለይሂ ሰላም ዘመን፣ ታላቁ ነቢይ ኖህ በእርሱ ዘመን ዓለምን ያጥለቀለቀ ማዕበል በመጣ ጊዜ የዛኔ ካዕባንም አፍርሶት ነበር። ነገር ግን አምላክ የካዕባን መሰረት አስቀርቶታል። ከዚያም አብርሃምና ልጁን እስማኤልን ሂዳችሁ ከመሰረቱ አንስታችሁ ያንን ቤት ስሩ አላቸው። ወዲያውም ሰሩ እነርሱ። ወደዚያም መጥተው የሰዎች ሀጅ ይፈጽሙ ዘንድ እዘዛቸው ብሎ አዘዘው አብርሃምን። አብርሃምም አዘዘ። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق አለ። አያችሁ፣ አብርሃምን ምን አለው? ሰዎች በዚህ በጥንታዊው ቤት ይዞሩ ዘንድም እዘዛቸው አለው። ዛሬ ሙስሊሞች ያንን ካዕባ የሚዞሩትን ግልጽ ነው አይደለም? አብርሃምን ምን አለው? وليطوفوا፣ ሰዎች ወደዚህ የሀጅ ስነ ስርዓትም ሊፈጽሙ ሲመጡ ይሄንን ካዕባን ይዙሩት። بالبيت العتيق የሚለውን በደንብ አስተውሉት። በጥንታዊው ቤት አለው። የመጀመሪያው የምድር ላይ የአምልኮ ቤት የተሰራው፣ የአምልኮ መስጂድ የተሰራው ያ ቦታ ነው። ግልጽ ነው አይደለም? إن أول بيت وضع للناس للذي ببكة ይላል። እሺ መርሃባ ቀጥይ።
Okay እሺ፣ እኔ እስልምናን ከተቀላቀልኩኝ ገና 2 ሳምንት ራሱ አልሞላውኝም ታውቃለህ።